ገድለ አዳም። የአባታችን የአዳምና የእናታችን የሔዋን የገድላቸው ዜና ይህ ነው። ገድለ አዳም ክፍል 12። ልቅሶውን ሐዘኑን ከፈጸመ በኋላም እግዚአብሔር መልአክ ለመልከ ጼዴቅ አባት ለቃይናንም እንዲህ ሲል በራእይ ተገለጠለት። ቃይናም ሆይ ታውቀኛለህን? አለው። አቤቱ ጌታዬ ሆይ አላውቅህም አለው። እኔ የእግዚአብሔር መልአክ ነኝ። ይህንን ትእዛዝ እነግርህ ዘንድ ወደ አንተ ላከኝ። እግዚአብሔርን ትእዛዝ አትተላለፍ አለው። ቃይናንም ከእግዚአብሔር መልአክ ይህን በሰማ ጊዜ አደነቀ። ጌታ ሆይ ተናገር አለው። የእግዚአብሔር መልአክም አባትህ አዳምን ከገነት በነበረ ጊዜ ወደ ታች ያመጣሁት እኔ ነኝ። በመሠዊያው ላይ ደሙን በሰዋ ጊዜ ከእርሱ ጋር እግዚአብሔርን የለመንኩት እኔ ነኝ። የጻድቁን የአቤልን ነፍስ የተቀበልኩት እኔ መልአኩ ሚካኤል ነኝ አለ። በቤት በተወለደ ጊዜ ከሴት ጋር የነበርኩት መልአክም እኔ ነኝ። ከሄኖስ ከቃይናንም ከመላልኤል ከያሬድ ከሄኖክ ከማቱሳላ ከላሜህ ከኖህ ጋር የነበርኩት እኔ ነኝ። ባረፈ ጊዜም ከበኩር ልጁ ከሴም ጋር ነበርኩ አለው። አሁንም መልከ ጼዴቅ ልጅህን እወስደው ዘንድ እግዚአብሔር ወደ አንተ ላከኝ፣ በእግዚአብሔር ዘንድ ታላቅ ይሆናልና አለ። በመሄዱም ልብህ አይሰማው አይዘን አለው። ቃይናንም ይህን ነገር ከእግዚአብሔር መልአክ በሰማ ጊዜ በፊቱ ሰገደ። እግዚአብሔር ፈቃድ ይሁንም አለው። እነሆ እኔም ልጄም በእጆቹ ነን፣ የወደደውን ያድርግ አለው። መልአኩ ለቃይናንም መታየቱም ስለ ንጽሕናውም ስለ ጽድቅም አይደለም፣ ስለ መልከ ጼዴቅ ስለ ጽድቁም ስለ ንጽሕናውም ነው እንጂ። መልአኩም ቃይናንም ይህን ምስጢር ከሴም በቀር ለአንዱ እንኳ እንዳትናገር አለው። ከእርሱም ሄደ። የእግዚአብሔር መልአክም በዚህች ሌሊት ወደ መልከ ጼዴቅ መጣ። መልከ ጼዴቅም ተኝቶ ነበር። እነርሱ በጎልማሳ አምሳል ተገለጠለት። ቀኝ ጎኑንም መታው፣ ከእንቅልፉም አነቃው። በተነሳ ጊዜም ፊቱ በብርሃን ተመልቶ በፊቱም ተቀምጦ በተመለከተ ጊዜ ከመልአኩ የተነሳ ፈራ። ያለ እርሱ ፈጽሞ መልአክ ማየት አልለመደም ነበርና። መልአኩም ፍርሃትን ከእርሱ አስወገደለት፣ በራሱ በጀርባው ላይም ቀባው። እኔ ወደ አንተ የተላኩት እግዚአብሔር መልአክ ነኝና አትፍራ፣ ይህቺ መልእክትም ለአምላክህ ታደርግ ዘንድ ነው አለው። መልከጼዴቅም ይህቺ መልእክት ምንድናት አለው። ጎልማሳውም ልቡ ፍጹም ነበርና ከአባታችን ከአዳም ሥጋ ጋር እስከ ምድር መካከል ድረስ ትሄድ ዘንድ በፊቱ ለማገልገል ትቆም ዘንድ እግዚአብሔርንም ታመልከው ዘንድ ከታናሽነትህ መርጦሃልና አንተ ከተባረኩ ዘር ነህና አለው። መልከጼዴቅም መልአኩን የአባቴን የአዳምን ሥጋ የሚወስድ ከእርሱም ጋር የሚወስደኝ ማን ነው አለው። መልአኩም የአባትህ አያት የኖህ ልጅ ሴም ነው አለው። መልአኩም ልቦናውን አቀናለት፣ ለአንድ ሰዓትም አረጋጋው። ነገር እንዳይወጣ ይህን ምስጢር ለአንዱ ስንኳ አትናገር አለው። በአዳም ሥጋ እንዳይጸኑ እግዚአብሔር ወዳዘዘበት ቦታም ይሄድ ዘንድ አይተውምና። መልአኩም ከእርሱ ሄደ፣ ወደ ኖህ ልጅ ወደ ሴምም መጣ። አባትህ ኖህ እንዳዘዘህ ተነስና የአዳምን ሥጋ ውሰድ አለው። መልከጼዴቅንም ከአንተ ጋር ውሰደው፣ እግዚአብሔር ወዳዘዘህ ቦታም ከእርሱ ጋር ሂድ፣ አትዘግይም አለው። በነጋ ጊዜም ያማረ መርከብ አዘጋጀ፣ በመርከቡም አስገባው። ለስንቅ የሆነው ዘንድም ህብስትን ወይንን አዘጋጀ። የእግዚአብሔር መልአክም ወደ ቃይናንም መጣ፣ ልጁ መልከጼዴቅንም ፈልገው። ቃይናምም መልአኩ የነገረውን ሁሉ ይነግረው ጀመር።
ልጁ መልከጼዴቅንም በአማረ ልቦና ሰጠው። ቃይናንም ይህን ምስጢር ሰውር፣ ለአንዱ ስንኳ አትግለጥ አለው። ሴምም መልከጼዴቅን ወሰደው፣ ከእርሱ ጋርም አህያን ጫኑ፣ ወደ መርከቡም ሄዱ። መርከቡንም የሚከፍቱበት ቁልፍ ግን ከእርሱ ጋር አልነበረም። ኖህ ከእርሷ ከወጣ በኋላ ክፍል አድርጎላት ነበርና ከእርሷ በደረሱ ጊዜም በምን እንደሚከፍቷት አሰቡ። ሴምም ወደ በሩ ወጣ፣ መልከጼዴቅንም በእግዚአብሔር ዘንድ ታላቅ የሆንክ ሆይ ና ክፈተው አለው። መልከጼዴቅም ሰምቶ ወደ በሩ መጣ፣ መክፈቻውንም ያዘ። ያን ጊዜም በሩ ተከፈተ። ከመርከቡ ውስጥም የልዑል እግዚአብሔር ካህን ሆይ ደስ ይበልህ የሚል ቃል ተሰማ። ትከፍትልህ ዘንድ አንተ የተገባህ ሆነሃልና በመጀመሪያ ዓለምን የፈጠረ የእግዚአብሔር ካህን ሆይ የሚል ቃልም ነበር። ይህም ከመንፈስ ቅዱስ ነበር። መልከጼዴቅም በቃሉ እርሱ በፊቱ አፍ ያለበት እንደሆነ አወቀ። ዳግመኛም በውስጡ ያለውን ታላቅ ጸጋ ተረዳ፣ አደነቀም። ሴምንም ጌታ ሆይ በፊቴ እፍ ያለብኝ እንደሆነ አውቃለሁ፣ ከእኔ ጋር የሚነጋገር ድምፅ እሰማለሁ፣ ፊቱን ግን አላይም። ከአባታችን ከአዳም ሥጋ አንድስ እንኳ ይህን አላየም። ሴምም ደነገጠ፣ የሚለውንም አላወቀም። እነርሱም በመርከቡ በር ይህን እያደነቁ ሳሉ ካህን ያደረግኩህ እኔ ነኝ የሚል ቃል ከሰማይ መጣ። ከቦታዬም በውስጥህ እፍ አልኩብህ፣ አንተም እውነተኛ ካህኔ ነህ። አንተም የፈጠርኩትን የአዳምን ሥጋ ትሸከም ዘንድ የተገባህ ሆንክ። ከቦታዬም እፍ አልኩብህ፣ ካህንም ንጉሥም የጽድቅ ነቢይ አደረግኩ። መልከጼዴቅ ሆይ ግባና ሥጋውን አውጣ አለው። ወደ መርከቡም ገባ። የአባታችን የአዳምን ሥጋም እጅ ነሳ፣ ተባረከም፣ አወጣውም። መልአኩ ሚካኤልም እስከ ማሸከም ድረስ ይረዳው ነበር። ዳግመኛም ሴም ገባ፣ ወርቁን፣ ዕጣኑን፣ ከርቤውን ከአባታችን ከአዳም ሥጋ ጋር አወጣው። ሥጋውንም ከሳጥኑ አደረጉት፣ ዘጉትም። ዳግመኛም ጥንት እንደነበረው የመርከቡን በር ዘጉ። ሴም መልከጼዴቅን የአባታችን የአዳም ሥጋ ያዝ አለው። ወደ መንገድም ሄዱ። የእግዚአብሔር መልአክም ከእነርሱ ጋር ይሄድ ነበር፣ የሚሄዱበትንም ይመራቸው ነበር። እስከ ምሽት ሂደውም ወደሚያርፉበት ቦታ ወረዱ። መልከጼዴቅና ሴምም ይጸልዩ ዘንድ ቆሙ። ሲጸልዩም ከአዳም ሥጋ ሳጥን እንዲህ የሚል ቃል ወጣ። ለፈጠረኝ ለአዳነኝ ለአሳረፈኝ ለእግዚአብሔር ምስጋና ይሁን። ዳግመኛ እርሱ ከእርሷ ወደ ፈጠረኝ ወደ መሬት ይመልሰኛል አለ። ቃሉ ግን ጎልማሳው መልከጼዴቅን ባረከው። ከዘራቸው ሁሉ እንደ አንተ አንዱንስ እንኳ እግዚአብሔር አልመረጠውም። ከእርሱም ያለ እንደ አንተ ካህን ይሆን ዘንድ በእጁ አልቀባም። በአንተ ላይ እፍ እንዳለም በአንዱ ፊት ስንኳ እፍ አላለም። ልጄ ሆይ እኔ ግን በእግዚአብሔር ዘንድ ለዚህ ክብር የተገባው ሆነህ ስለተገኘህ ደስተኛ ነኝ። ቃሉም ከመልከጼዴቅ ቆመ። መልከጼዴቅም ከውስጥ ከሚመጣው ቃል የተነሳ አደነቀ። ነገር ግን ይህ በእግዚአብሔር ኃይል ሆነ። ሴም ይህንን ድንቅ ተአምር በተመለከተ ጊዜ በመልከጼዴቅ ተደነቀ። ከደስታው ብዛት የተነሳም በዚህም ሌሊት ምግብ አልቀመሰም። እግዚአብሔርን ያመሰግን ዘንድ አዳም ባለበት ሳጥን ፊት ቆሞ ቀረ እንጂ እስኪነጋም ይጸልይ ነበር። መልከጼዴቅ ይህንን ራእይ የተመለከተውም በ15 ዓመቱ ነው። ሴምና መልከጼዴቅም ሳጥኑን በአህያ ላይ ጫኑ። የእግዚአብሔር መልአክም ከእነርሱ ጋር ይሄድ ነበር። ከሚያስቸግሩ ቦታዎች በደረሱ ጊዜም መልአኩ በእግዚአብሔር ኃይል ይመራቸው ነበር፣ በእርሷም ያሳድራቸው ነበር። ባህሮችም ተራሮችም ቢሆኑ በሁለተኛው ቀንም እስኪመሽ ድረስ በመንገድ ይሄዱ ነበር። እንደ ልማዳቸውም ያርፉ ዘንድ ወረዱ። መልከጼዴቅም ከእርሱ ጋር የእግዚአብሔር ኃይል እንዳለ ተረዳ። እነርሱም ወደ ሰርግ እንደሚሄዱ ደስተኞች ሆኑ። እንደ ልማዳቸውም በአባታችን በአዳም በድን ፊት ይጸልዩ ዘንድ ቆሙ። ከበድኑም ለመልከጼዴቅና ለሴም እንዲህ የሚል ቃል መጣ።
እግዚአብሔር ወደ ወሰነልን ቦታ እነሆ ደረስን። ቃልም መልከ ጼዴቅን የምንሄድባት ምድር እግዚአብሔር ኃይል በእርሷ ላይ ይወርዳል፣ ሥጋዬም በሚኖርበት በዚህ ቦታ ይሰቀላል፣ ይታመማል፣ በደሙም መሃል ራሴን ያጠምቀኛል። በዚህን ጊዜ መዳኛዬ ይሆናል፣ ወደ ክብሬም ይመልሰኛል፣ ክህነቴን ትንቢቴንም ይሰጠኛል፣ ይመልስልኛል አለ። ቃሉም በእግዚአብሔር ኃይል ዝም አለ። ከእነርሱ ጋር ስለሚነጋገረው ቃልም መልከጼዴቅና ሴም አደነቁ። መልከጼዴቅም ሌሊቱን ሙሉ እስኪነጋ ድረስ ይጸልይ ዘንድ በደስታ ቆመ። የአባታችን የአዳም ሥጋም በአህያ ጫኑ፣ ወደ መንገድም ሄዱ። የእግዚአብሔር መልአክ ከቦታው እስኪደርስ ድረስ ከእነርሱ ጋር ነበር። የእግዚአብሔር መልአክም ቀድሞ በአህያው ፊት ቆመ። በድኑ የአዳም ሥጋም ለብቻው ከአህያው ወረደ። እንደ መጀመሪያው እንደ ሁለቱ ፈጽሞ መልከጼዴቅ ያወረደው አይደለም። በድኑ የአዳም ሥጋ ከአለቷ በደረሰ ጊዜ አለቷ ከሁለት ተከፈለች፣ ተሰነጠቀች፣ ከበድኑ ማስቀመጫም ሆነች። ሴምና መልከጼዴቅም እግዚአብሔር የፈቀደው ቦታ እንደሆነ ተረዱ። መልአኩም ከእነርሱ ጋር ወደ ሰማይ ወጣ። ለአምላክነቱ የአዳም ሥጋ ወደ ቦታው ወጣ። ምን ላድርግ ይል ዘንድ የእግዚአብሔር ቃልም እንዲህ ሲል ወደ መልአኩ መጣ። ወደ መልከጼዴቅ ውረድ፣ ልቡንም አጽናው፣ በአዳም ሥጋ በአጠገቡ ይቀመጥ ዘንድም እዘዘው። ሴም ባረፈ ጊዜም ከሴም ህብስት ከእርሱ ጋር ያለ ህብስትንም በእርሱ ዘንድ እንዲሄድ አዘዘው። እግዚአብሔር መልአክም ከሰማይ ወረደ፣ በሰው አምሳልም ለመልከጼዴቅና ለሴም ታያቸው፣ ልቦናቸውንም አበረታታቸው። የአባታችን የአዳምን ሥጋም በዚህ ቦታ አስቀምጠው። መልከጼዴቅንም ከሴም ህብስትንና ወይንን ውሰድ አለው። መልከጼዴቅም መልአኩ እንደነገረው ህብስትንና ወይኑን ወሰደ። ከጠዋት እስከ ማታም በሥጋው ላይ ይጸልይ ዘንድ ቆመ። በሥጋው ላይም ታላቅ ብርሃን ወረደ። መላእክትም በዚህች ቦታ ወደ አባታችን ወደ አዳም ሥጋ ይወጡ ይወርዱ ነበር። እርሱም ደስተኛ ነበር። እንዲህ ሲልም ያመሰግን ነበር። ጌታዬ ሆይ ዓለማትን የፈጠርክ መሬታውያንንም የፈጠርክ ከሰማያውያን የሚሻሉም ያደረግካቸው አምላኬ ሆይ ምስጋና ላንተ ይገባሃል አለ። መላእክትም በአባታችን በአዳም ሥጋ ላይ እስኪነጋ ድረስ እንዲህ ያደርጉ ነበር። ፀሐይ በወጣ ጊዜም የእግዚአብሔር ቃል እንዲህ ሲል ወደ መልከጼዴቅ መጣ። ከእነዚህ ድንጋዮች 12 ድንጋዮችን ውሰድ፣ መሠዊያም አድርጋቸው። በእነርሱ ላይም በሴም ዘንድ ካለው ከህብስቱና ከወይኑ አሳርግ፣ እርሱም አንተም ተቀበሉት አለ። መልከጼዴቅም የእግዚአብሔርን ቃል በሰማ ጊዜ በተራራው መካከል ሰገደ። እግዚአብሔር እንዳዘዘውም ፈጥኖ አደረገ። በመሠዊያው ላይም ቁርባንን ባሳረገ ጊዜም እግዚአብሔር ይቀድስለት ይባርከው ዘንድ ፈለገ። መንፈስ ቅዱስም በቁርባኑ ላይ ወረደ፣ ተራራውም ብርሃን ተሞላ። መላእክትም ምስጋና ይገባውና ይህ ቁርባን መሬታውያንን በፈጠረ ታላላቅ ምስጢራትንም በገለጠላቸው በእግዚአብሔር ዘንድ ተቀባይነት ያለው ነው አሉ። የእግዚአብሔር ቃልም ለመልከጼዴቅ ታየው፣ እነሆ ካህንም አድርጌሃለሁ፣ አንተ ያሳረግከውን ይህን ቁርባን በመጀመሪያ አንተና ሴም ተቀበሉት አለው። አንተ እነዚህን 12 ድንጋዮች ለጽኑ መሰረታት እንዳቆምክ እኔም የዓለም አዕማድ የሆኑ 12 ሐዋርያትን አቆማለሁ፣ አስነሳለሁ። እነርሱም ጽኑዓን ናቸው። ይህን መስዋዕት እንዳዘጋጀ እኔም እንዲሁ በዓለም ሁሉ መስዋዕት አዘጋጃለሁ። ኅብስትንና ወይንን ቁርባንን አድርገህ እንዳሳረግክ እኔም እንዲሁ ሥጋዬንና ደሜን ቁርባን አድርጌ አሳርጋለሁ፣ የኃጢአት ማስተሰሪያም አድርጋለሁ አለ። አንተ የቆምክባት የአዳም ሥጋም ያለበት ይህ ቦታ በምድር ያሉ ፍጥረታት ሁሉ ይባርኩበት ዘንድ እኔ የተቀደሰ ቦታ አደርገዋለሁ። ወደዚህ ለሚመጡት ሁሉ ኃጢአትን የሚያስወግድ አደርገዋለሁ። የእግዚአብሔር ቃልም መልከጼዴቅን ባረከው፣ ካህንም አደረገው። ከመላእክት ጋርም በደስታ በምስጋና ወደ ሰማይ አረገ። መልከጼዴቅም እግዚአብሔርን አመሰገነው። እርሱም ሴምም ቆረቡ፣ መስዋዕቱንም ተቀበሉ። ሴምም በመንገድ ከነበረው ድካም ያርፍ ዘንድ ከእርሱ ጋር ይህችን ቀን ተቀመጠ። በነጋ ጊዜም ሴም ይሄድ ዘንድ ተዘጋጀ። ከመልከጼዴቅ ጋርም ተስማሙ። ባረከውም፣ ከአንተ ጋር ከዚህ ቦታ እስክንደርስ መሪያችን የሆነ እግዚአብሔር አምላክም ወደ ቦታ እስክትደርስ ይምራህ አለው። ዳግመኛ መልከጼዴቅ ሴምን አባቴና እናቴ ስለ እኔ በጠየቁ ጊዜ ወደ እኔ ይመጡ ዘንድ መንገድን አትምራቸው፣ ተሰወረ፣ አሰዋወሩ እንዴት እንደሆነ ግን አላውቅም በላቸው አለው። ይህን በምትላቸው ጊዜ ተስፋ ይቆርጣሉ፣ በአንተ ላይ እንዳያከብዱብህ ትመጣ ዘንድም እንዳያስገድዱህ ሐሳባቸው ይጠፋል፣ ይሟጠጣል አለ። ሴምም ሄደ፣ ወደ ዘመዶቹም ተመለሰ። መልከጼዴቅም እግዚአብሔርን ያገለግል ዘንድ ሁልጊዜም ያመልከው ዘንድ በአባታችን በአዳም ሥጋ በድን ፊት ቆሞ ቀረ። መልአኩም ይጠብቀው ነበር። እስከ ታላቁ ሽማግሌ እስከ አብርሃም ዘመንም ምግቡን ያመጣለት ነበር። የመልከጼዴቅ ልብሱም ቆዳ ሌጦ፣ በወገቡ ያለ መታጠቂያም ሌጦ ነበር። በታላቅ ጾምና ጸሎትም ለእግዚአብሔር ይገዛ ነበር። ሴምና ልጆቹም በምድር ላይ በዙ ተባዙም። ልጆቹን የልጅ ልጆቹንም ወለዱ። ለሴም 550 ዓመት እስኪሆነው ድረስ እንዲህ ሆኑ ተገዙ። ሴምም ሞተ፣ ገነዙትም። 40 ቀንም ሲያለቅሱለት ቆዩ። ከዚህ በኋላ የሴም ልጅ አርፋክስድም 465 ዓመት ኖረ፣ ሞተም፣ ገነዙትም። 40 ቀንም አለቀሱለት። ከዚህ በኋላም የአርፋክስድ ልጅ ቃይናም፣ እርሱም የመልከጼዴቅ አባት ነው፣ 569 ዓመት ኖረ፣ ሞተም። ከዚህ በኋላም የቃይናም ልጅ የመልከጼዴቅ ወንድም ሳላ 408 ዓመት ኖረ። ከዚህ በኋላ ልጁ ኤቦር 434 ዓመት ኖረ፣ ሞተም። ፋሌቅም በአባቱ ዘመን በ203 ዓመት ተወለደ። በፋሌቅ ዘመንም ሦስቱ የኖህ ልጆች ምድረ ርስትን ተካፈሉ። እነዚህም ሴም፣ ካም፣ ያፌት ናቸው። ስለዚህ እርስ በርስ በመለያየታቸው ታላቅ ሐዘን ሆነባቸው። በአባታቸው ሕይወት በመሰብሰባቸው ከመለያየት የተነሳም ታላቅ ድንጋጤ ደረሰባቸው። በዚህ ጊዜም ተለያዩ። ፋሌቅም ሞተ፣ በሀገሩም ቀበሩት። እነርሱ ሀገር መስርተዋልና ስሟንም በእርሱ ሰይሟታል። አሟሟቱም በ430 ዓመቱ ሕንፃን በሰሩ ጊዜ እግዚአብሔር ለይቷቸዋልና በእነርሱ ላይም አፈረሰው። ከእነርሱ የተረፉትንም ቋንቋቸውን ለያየው፣ እነርሱ ያለ ልክ ሰርተዋልና። ስለዚህም እግዚአብሔር ለያያቸው በታተናቸውም። ከዚህ በኋላም በእነርሱ ላይ መከፋፈል ሆነ። አንዱ የተናገረውን ሌላው እስከማያውቅ ድረስ ቋንቋዎቹ ቁጥርስ 72 ነው። ከያፌት ዘር 7 ሕዝቦች ነበሩ። ዳግመኛም የፋሌቅ ልጅ ራማው 232 ዓመት ኖረ፣ ሞተም። ከዚህ በኋላም የራጉ በኩር 130 ዓመት ኖረ። በመጨረሻውም በምድር ላይ ከእነርሱ አንዱ ነገሰ። የዚህ ንጉሥ ስምም ራእይታይ ናምሩድ ይባላል። ይህ ናምሩድም በሰይጣን አማካኝነት ከሰማይ የምታበራ ደመናን ተመለከተ። ልቡን አዘነበለ፣ ደምግቧቷንም ወደደ። ስንጣል የተባለውን አንዱን ሰዓሊም ጠራው። የወርቅ አክሊልን እስከዚህች ደመና አድርገህ ሳልልኝ አለው። እርሱም ይህን አክሊል ሰራለት። ናምሩድም ወስዶ በራሱ ላይ አደረገው። ስለዚህም ደመና ከሰማይ ወጣች ይሉ ነበር። አምላክ ነኝ ብሎ እስከ ማሰብም ደረሰ። የዚህ የራጉ ዘመንም አጠቃላይ 130 ነበር። በ150 ዓመት በራጉ ዘመን በግብፅ ምድር ያኑፍ ነገሰ። ይህ ንጉሥም በመጀመሪያ ነገሰ። ያኑፍም የምኑኒፍ ሀገርን መሰረተ፣ በስሙም ሰየማት። የዚህች ምድር የስሟ ትርጉምም ምስሬን ማለት ነው። እርሱም ሞተ። በቦታውም በራግው ዘመን የሳባን ሀገር የሰራ ከህንደኬም ምድር ስሙ ስቤን የሚባል ነገሰ። በዚህች ሀገር የነገሱት ሁሉም እንደ ሀገሩ ስም ሳባውያን ይባላሉ። እስከ ሰለሞን ንግስና ድረስ እንዲህ ሆኑ። ከዚህ በኋላም በወርቅ ድንጋዮች ሶሪር የተባለች ሀገርን የሰራ ፈርዖን በሳፌር ልጆች ላይ ነገሰ። ይህችም የሶርአንያ ሀገር ናት። ስለ ወርቅ ድንጋዮችም የዚህች ሀገር ተራሮች ድንጋዮች ወርቅ ናቸው ይላሉ። በህንደኬ ምድር ከሚኖሩ ከስቤንሳ ልጆች ብሁል የተባለ ሕዝብን ሀገርን ያቀና ስሙ ብሁል የተባለውን በእርሱ ላይ አነገሰው። ራጉም በ237 ዓመት አረፈ። ከዚህ በኋላ የነገሰው በዘመኑ በዓለም የድንጋይ ጣዖትን ማምለክ የተስፋፋበት ሴሩህ ነበር። የሰው ልጆች የድንጋይ ጣዖትን መስራት ጀመሩ። የመጀመሪያዎቹ ከሲጦንና ሄሎዶን ነበሩ። የሰው ልጆች በምድር ላይ በዙ፣ ክፋታቸውም በዛ። ሕግና ሥርዓት አልነበራቸውምና የሚያስተምራቸውም መምህር አልነበረም። በእያንዳንዳቸው የሚፈርድም አንድ ስንኳ አልነበረም። ስለዚህም ከእግዚአብሔር መንገድ ጠፉ፣ ራቁም። እያንዳንዱም ሰውነቱ የወደደችውን ያደርግ ነበር። የአማልክትን ጣዖታት ይሰሩ ይሰግዱላቸውም ነበር። የሙታን መነሳትንም ተስፋ አያደርጉም ነበር። ከነርሱም አንዱ ሲሞት ይቀብሩታል፣ በመቃብሩ ላይም ጣዖትን ያቆማሉ። አምላኩ ይህ ነው፣ በመቃብሩም ይማረው ይሉ ነበር። ስለሞተ ሰውም በመቃብሩ ላይ አምላኩ ባሰበ ጊዜ መታሰቢያውን ከምድረ ገጽ አይቋረጥም ይሉ ነበር። ሰማይን ያመጣው ይህ ምስል በጣዖትነት ምድርን ሁሉ ሞላ። ጣዖቶቻቸውም የወንዶችና የሴቶች ምሳሌዎች ነበሩ። ከዚህ በኋላ ሴሩህ በ230 ዓመት ሞተ። ገንዘውም በስሙ በተሰራች በሀገሩ በውራንያ ቀበሩት። ከዚህ በኋላ ናኮር 29 ዓመት በሆነው ጊዜ ታራን ወለደው። ለናኮር 67 ዓመት ሲሆነውም እግዚአብሔር የሰው ልጆች እንደጠፋ ለጣዖትም እንደሰገዱ ተመለከተ። ጣዖታቱ እርስ በርሳቸው እስኪንቀጠቀጡ ድረስ አውሎ ነፋስን አመጣ፣ ምድርንም አነዋወጣት። የሰው ልጆችም ከኃጢአታቸው ያድናቸው ዘንድ ወደ እግዚአብሔር አልተመለሱም። በክፋታቸው ላይም ክፋትን ጨመሩ። ታራ በነበረበት በ20 ዘመን አምልኮ ጣዖት ከምድር ገጽ ጠፋ። የኤቤር ልጅ በርዊን ወደ ሰራት እህረት ወደ ተባለች ሀገር ተወገደች። በዚህ ዘመንም በዚህ የሚኖር ባለጸጋ ሰው ነበር። ሞተም። ልጁም በአባቱ አምሳል የወርቅ ጣዖት ሰራ፣ በመቃብሩም አስቀመጠው። ከአገልጋዮቹ አንዱንም ከጣዖቱ ጋር ይቆምና አካባቢውንም ያጸዳ ዘንድ ውሃም ይደፋበት ዘንድ ያጥነውም ዘንድ አዘዘው። ሰይጣንም ይህን በተመለከተ ጊዜ በወርቅ ጣዖት አደረገ፣ በዚያም ላይ አደረ። በሞተ በጌታው አምሳልም ከአገልጋዩ ጋር ተነጋገረ። ከዚህ በኋላም የሞተው ልጅ ጎልማሳውንም ሸነገለው፣ አታለለው። እያለቀሰም ወደ አባቱ መቃብር መጣ። እርሱም አባቴ ሆይ ገንዘቦቼ ሁሉ ከእኔ ራቁ አለ። ሰይጣንም እንዲህ ሲል መለሰለት፣ ዛሬ አትቁም፣ ሄደህ ልጅህን አምጣ፣ መስዋዕት አድርገህም ለእኔ አቅርብልኝ፣ እኔም ገንዘብህን ሁሉ እመልሳለሁ አለው። ጎልማሳውም በልጁ ላይ ሰይጣኑ እንዳዘዘ አደረገ። በዚህ ጊዜ ሰይጣን አደረበት፣ ስራዬን፣ ምትሃትን፣ ጥንቁልናን ማድረግ አስተማረው። ይህም መጀመሪያ ሰዎች ልጆቻቸውን ለጣዖት ለሰይጣን ወስደው መስዋዕት አድርገው ያቀርቡበት ዘመን ምሳሌ ነው። እግዚአብሔር በናኮር ዘመን በ100 ዓመት ለጣዖት ልጆቻቸውን የሚሰዉ የሰው ልጆችን ተመለከተ። እግዚአብሔርም የነፋሳት መዛግብት ይከፈቱ ዘንድ አዘዛቸው። በምድር ላይ የጣዖታት ምስላት ሁሉም እስኪሰበሰቡ ድረስ አውሎ ነፋስን ጉሞችን አመጣ። ተራሮቹም ፈጽመው ታላላቅ ነበሩ። እስከዚህችም ዕለት ጣዖታት ተቀብረው ቀርተው ነበር። ብዙ ጥበበኞች ይህ ነፋስ የጥፋት ነፋስ እንደሆነ ጻፉ። ከእነርሱ ብዙዎቹም የጥፋት ውሃ ነው አሉ። ተራሮችንም የሰበሰበ እርሱ ነው አሉ። እንዲሁም ሳቱ፣ በዚህም ዋሹ። ምድር የጥፋት ውሃ ከመምጣቱ በፊት ጣዖታቱ ምስላቱ ሳይኖሩ ነበረችና። እርስ በርሳቸውም በደልን ኃጢአትን በማድረጋቸው በዚህ ዘመን በሰዎች ላይ ጥፋት መጣ እንጂ። እነዚህም የቃየል ልጆችን የተከተሏቸው ናቸው። ዳግመኛም በዚህ ዘመን የሴት ልጆች ከነበሩባት ከገነት ምድር ደብረ ቅዱስ በስተቀር መሬት ሁሉ በሰው የተመላች አልነበረችም። የቃየል ልጆች የነበሩባት ቦታም ከዚህ በኋላ ራቁቷን ባዶዋን ቀረች። ጥፋት በመጣ ጊዜ መርከቧን ተሸከማት፣ እስከዚህች አድካሚ ምድርም አመጣት። ይህች ምድርም ከሰው የተነሳ መላች። ዳግመኛም ምድሪቱ በምድረ በዳ ምድረ በዳ ሆነች። በንጉሱ በናምሩድ ዘመንም በምስራቅ በኩል እሳት ሲንቦገቦግ ተመለከተ። ይህችም እሳት ከምድር ትወጣ ነበር። ናምሩድም ይህቺ እሳት ምንድናት አለ። ወደ እርሷም ሄደ። ባያት ጊዜም ሰገደላት። ዕጣንን ያሳርግ መስዋዕትም ያቀርብ እንዲሁም ያገለግል ዘንድ በእርሷ ዘንድ ካህን አገልጋይ አዘጋጀ። በዚህ ዘመንም የፋርስ ሰዎች እሳትን ማምለክ ጀመሩ። ጣዖታትን የሚያዘጋጅ ሰይጣንም ከእሳቱ ጉድጓድ ቅርብ የሆነ ውሃን ተመለከተ። ወደ እርሷም መጣ፣ አያትም። የወርቅ ፈረስም አደረገ አዘጋጀ፣ በውሃ ዳርም አቆመው። በዚህ ውሃ የሚታጠቡትም ለወርቁ ፈረስ ይሰግዱለት ነበር። ከዚህ ጊዜ ጀምሮ የፋርስ ሰዎች ለፈረስ መስገድ ጀመሩ። ናምሩድ ያስቀመጠው ካህንም ለእሳቱ ይገዛ ያገለግል ያጥንም ነበር። በአራተኛም በኖህ ልጅ በረዊን እንደ ናምሩድ ጥበበኛ መምህር ይሆን ዘንድ ወደደ። ናምሩድ እንዳደረጋት ይህ ካህን ጣዖት ሰይጣንን ይለምን ነበር። እርሱም በእሳት ፊት ቆሞ ነበር። ሰይጣንም በረዊን እርሱ እንደተገዛለት ቆሞ በተመለከተ ጊዜ ከእርሱ ጋር ተነጋገረ። በእኔ ዘንድ ሰው መምህር ጥበበኛ ታላቅ ሊሆን አይችልም። ከእኔ ቢሰማ ከእኔ ጋርም እናቱን፣ እህቱን፣ ልጁን ያስተምር ዘንድ ይሄዳል እንጂ አለው። እርሱ እንዳዘዘውም ሰማ። ጥበባትንም ክፋትን ሁሉ አስተማረው። በዚች ጊዜ የፋርስ ሰዎች ከዚህች ዕለት ድረስ ኃጢአትን መስራት ጀመሩ። ናምሩድም በምስራቅ በኩል ታላላቅ አገሮችን ሰራ። ለታራ 230 ዓመት ሲሆነው ታመመ። ታራም ልጁ አብርሃምን ጠራው። ልጄ ሆይ እኔ እሞት ዘንድ እወዳለሁ አለው። አብርሃምም ቆሞ አጽናናው፣ አከበረውም። እርሱ ጣዖታትን ስለሚሰራም ይሄ በመሆኑ አብርሃምን አላሳዘነውም። ልጁ አብርሃም ግን ጻድቅ ሰው ነበር፣ ጣዖታትን የሚወድም አልነበረም። እርሱ አባቱ ስለነበረ አከበረው እንጂ። ታራም ሞተ። አብርሃምና ናኮርም ወስደው በተራራ ላይ ቀበሩት። ገድለ አዳም ክፍል 12 በዚህ ተጠናቀቀ። ቀጣይ አብርሃም ባደገ ጊዜም እግዚአብሔር አብርሃም ሆይ ከሀገርህ ከወገንህ ከአባትህም ቤተሰብ ተለይተህ ውጣ ከሚለው ጀምሮ ክፍል 13ን የምናቀርብ ይሆናል። ይህን እንድንሰማ ያደረገን እግዚአብሔር የተመሰገነ ይሁን። አሜን።